አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የቤተ ክርስቲያን ታሪክ የሚል ነው። እግዚአብሔርን አጋዥ ቅዱስ መንፈሱን ገላጭ አድርገን የስድስተኛውን ክፍል መመልከት እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ያለህና የነበርክ ለዘላለምም የምትኖር ጌታ እግዚአብሔር ሆይ እናመሰግንሃለን። በምሕረትህ ረድተህ በይቅርታ ደግፈህ የዛሬ ሰው ስላልከን ክብር ምስጋና ላንተ ይሁን። የከበደብንን ነገር ሁሉ እያቀለልክ፣ ጉምና ጭጋግ የሆነብንን ነገር ሁሉ እያጠራህ፣ የተጫነንን ነገር ሁሉ እንደ ገለባ እያደረግህ እየሰራሃልን ዛሬ ስላሳየህን ተመስገን። እንደ ቸርነትህ እንደ ምሕረትህም ብዛት ደግሞ ይህንን ዘመን ይህንን ትውልድ አቤቱ ባርክ፣ አቤቱ ቀድስ። እንደ ቸርነትህ እንደ ምሕረትህም ብዛት ባሪያዎችህን የሰጠህንን ዘመን አንተን ለማክበር አንተን ለማገልገል አድርግልን። ስለ ቸርነትህ ብዛት ለሚያገለግሉ ለአገልጋዮችህ፣ ቤተክርስቲያንን ለሚመሩ መሪዎች ሁሉ ያንተ ብርሃን፣ ያንተ ጸጋ፣ ያንተ ረድኤት ከእነርሱ ጋር እንዲሆን እንጠይቃለን። ለምድር ነገሥታት ሁሉ የአገዛዝ ጥበብን ሰማያዊ ምክርን አድላቸው። እኛንም ባሪያዎችህን በየቤታችን በየጓዳችን በየምኞታችን ባለጠግነትህን፣ ሕያውነትህን፣ ጌትነትህን ግለጽልን። እናመሰግንሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በቀደመው ትምህርታችን የሐዋርያው የቅዱስ ጳውሎስን ከውልደት እስከ ሰማዕትነት የነበረውን ጉዞ ለማየት ሞክረናል። ስለ ጳውሎስ ሐዋርያዊ ጉዞም ተመልክተናል። ጳውሎስ ሶስት ዋና ዋና ሐዋርያዊ ጉዞች እንዳደረገ፣ አራተኛ ሐዋርያዊ ጉዞ ደግሞ እንዳደረገ ይገመታል። ምክንያቱም ለሮሜ ሰዎች መልእክቱን ሲጽፍ የሮሜን መልእክት የጻፈበት አንዱ ምክንያት ለነዚህ እምነታቸው በዓለም ሁሉ ለተሰማ ክርስቲያኖች ወጥ የሆነ የጽድቅ መልእክት፣ ወጥ የሆነ የጽድቅ አንቀጽን ሊያስቀርላቸው ወይም ደግሞ ሊያኖርላቸው አስቦ ነው። በሁለተኛ ደረጃ ወደ ስፔን ጉዞ ስለሚያደርግ በዛ ዘመን የዓለም ጥግ ናት። ወደ ስፔን ጉዞ ስለሚያደርግ በመንገዱ እንዲረዱት ነው። መቼም ከዚህ በፊት የማያውቃቸውን የሮሜ ክርስቲያኖችን በመንገዴ ትረዱኛላችሁ ብሎ ሲጠይቅ አልተሰቀቀም። ምክንያቱም የሚጓዘው ጉዞ ርስቱን ለማስከበር አይደለም፣ የእግዚአብሔርን መንግስት የጋራ ስራ የሆነውን የእግዚአብሔርን መንግስት ለማሮጥ ነው። ሐዋርያው ግን እንዳሰበው ሮምን ጎብኝቶ ከዛ በኋላ በሮም ክርስቲያኖች ረዳትነት ወደ ስፔን እንደሄደ አልተጻፈም። ግን በመጀመሪያውና በሁለተኛው እስራቱ መካከል የጊዜ ክፍተት ስለነበረ በዛን ጊዜ ወደ ስፔን እንደሄደ ይታመናል፣ እነርሱም ያምናሉ። ስለዚህ አራተኛው የሐዋርያው ጳውሎስ ሐዋርያዊ ጉዞ ነው። የሐዋርያዊ ጉዞዎች ዓላማቸው የመጀመሪያው ዱሩን መመንጠርና አዲስ አብያተ ክርስቲያናትን መትከል ነው፣ ወይም ያላመኑትን ወደ አሚነ ሥላሴ መመለስ ነው። ወደ አሚነ ክርስቶስ፣ ወደ አሚነ መስቀል መመለስ ነው። ሁለተኛው የሐዋርያዊ ጉዞ ዓላማ ደግሞ የተከሉትን እንደገና መጎብኘት ነው። ምክንያቱም ገበሬ ዘርቶ መኸር ላይ አይደለም የሚመጣው፣ መሀል ላይ ይመለሳል። ምክንያቱም አረም አለ፣ እንክርዳድ አለ፣ ብዙ ነገሮች አሉ። የተዘራ ዘር ከመዘራቱ በፊት ሁላችሁም እንደምታውቁት በጥሩ መጠቅለያ ተጠቅልሎ እንደገና ማንም ሊደርስበት በማይችል ደግሞ እጣራ ላይ ነው የሚሰቀለው ዘር። የቤቱን ደግሞ ሙቀትና ጭስ ነው የሚጠጣው በደንብ አድርጎ። ሲዘራ ግን ከላይ ወርዶ አፈር ውስጥ ይፈርሳል። ሲዘራ ከሙቀት ወደ ውርጭ ተላልፎ ይሰጣል። በቃ ከተዘራ በኋላ የሚመጣው ፈተና እንዲህ እንዳይመስላችሁ። አንደኛ አረም ይመጣል። ሁለተኛ ዋግ የምንለው ውርጭ ይመጣል። ሶስተኛ በረዶ ይመጣል። አራተኛ ተምች ይመጣል። ብዙ ነው የተዘራ ዘር፣ ፈተናው ብዙ ነው። ስለዚህ ገበሬው መለስ መለስ እያለ ያየዋል። የሐዋርያዊ ጉዞዎች ዓላማቸው የተዘሩ ዘሮች ፈተና ስለሚበዛባቸው እንደገና ለማጽናትም ነው። የመትከልን ያህል ማሳደግም ከባድ ፈተና ያለበት ነው። መቼም በሐዋርያዊ ጉዞ በወንጌል ጉዞ ትልቁ ፈተና የምዕመናን በጊዜው አለማደግ ነው። አንድ ወላጅ ልጅ ወልዶ ለማሳደግ የታወቁ ፈተናዎች አሉበት። የገንዘብ ፈተና፣ የአቅም ፈተና ነው። ልጁ ግን ማደግ ካቆመ፣ መራመድ በሚገባው ጊዜ በደረቱ የሚሄድ ከሆነ፣ መናገር በሚገባው ጊዜ ዲዳ ከሆነ በጣም ከባድ ነው። በጣም ከባድ የአቅም ብቻ አይደለም፣ የስነ ልቡና ዋጋም ይከፈላል። የጭንቀት ዋጋም ይከፈላል። ልክ እንደዛው ነው። የማያድጉ ክርስቲያኖች ለአገልጋዮች ጭንቀት ናቸው። እነኚህ ሰዎች ወደ ላይ ባያድጉም ወደ ታች ግን ያድጋሉ። እድገት አይቆምም ወገኖቼ። ሰው ወደ ላይ ካላደገ ወደ ታች ማደጉ አይቀርም። ስለዚህ አንዳንድ ጊዜ በመንፈሳዊ አገልግሎትም ባላጋራ ሆነው ይነሳሉ፣ ጠላት ሆነው ይነሳሉ። ያጽናኗቸውን ለማቁሰል፣ የሰበሰቧቸውን ለመበተን፣ የመለሷቸውን ለማጥፋት ይነሳሉ። ወደ ላይ ካላደግን ወደ ታች ማደጋችን አይቀርም። ለምን ስንል እድገት የማይቆም ስለሆነ። ሐዋርያው ጳውሎስ ሐዋርያዊ ጉብኝት ያደረገው የተከለውን መለስ ብሎ ለማየት ነው። መቼም በሀገራችን መውለድ የሚችሉ ብዙ አባቶች ግን ማሳደግ የሚችሉ ደግሞ ጥቂት አባቶች ናቸው ያሉት። ሁሉም ልጅ ስናይ ወላጅ አባት አለው። ሁሉም ልጅ ግን አሳዳጊ አባት የለውም። አሳዳጊ አባት የለውም። ለዚህ ነው በሀገራችን ስለ አባት እንደው 30 ደቂቃ ከተወራ በዓመት ትልቅ ነገር ነው። በጣም አነስተኛ ነው፣ ደካማ ነው። መውለድ ችሎታ አይደለም ማሳደግ፣ እሱ ግን ጥረት ይጠይቃል። ስለዚህ ሐዋርያው ጉብኝቱ መለስ የሚልበት ለማሳደግም ነው። ዘርቶ የረሳ ገበሬ እንዳይመስል፣ ወልዶ የጣለ አባት እንዳይመስል ጉብኝት ያደርግ ነበረ። የሐዋርያዊ ጉብኝቶች በጣም ወሳኝ ናቸው። ስለዚህ የቤተክርስቲያን አባቶች ሐዋርያዊ ጉብኝት ማድረግ አለባቸው። ሐዋርያዊ ጉብኝቶች ማድረግ እንቅስቃሴ ማድረግ አለባቸው። ጥሩ። ይህንን ካየን ለአሁኑ የምንጀምረው ከሰባቱ ዲያቆናት መመረጥ ነው። ዲያቆናት አገልጋዮች ማለት ነው። ዲያቆናት በጉብዝና ያሉ ናቸው፣ ወይ በልጅነት ወይ ደግሞ በወጣትነት ያሉ ናቸው። ምክንያቱም ዋነኛ አገልግሎታቸው ለኤጲስቆጶሳትና ለቀሳውስት መራዳት ነው። ዲያቆናት እንደው ክንፋቸው የቀለላቸው መሆን አለባቸው። ሲጠሯቸው አቤት፣ ሲልኳቸው ወዴት የሚሉ መሆን አለባቸው። አንደኛ ጢሞቴዎስ ምዕራፍ 3ን ስናነበው ዲያቆን ለመሆን በትልቁ ከእውቀት ይልቅ ሕይወት መስፈርት ነው። የመጀመሪያዎቹ ዲያቆናት በሐዲስ ኪዳን የተመረጡት የግሪክ ሰዎች ባቀረቡት አቤቱታ ነው። በማዕድ ሰዓት ባልቴቶቻችን እየተጎዱብን ነው የሚል ቅሬታ አቀረቡ። ሐዋርያት ግን በአንድ ድምፅ ያሉት ምንድነው? እኛ የወንጌሉን ስራ ጥለን ማዕድ አገልጋይ አንሆንም። ከምታምኗቸው ሰባት ምረጡ፣ እነርሱን አደራ ሰጥተን እንሾምላችኋለን፣ እነርሱን አደራ ሰጥተን እንሰይምላችኋለን አሉ። ሰባት ዲያቆናቶች ተመረጡ። ከዚያ ውስጥ አንዱ እስጢፋኖስ ነው። እስጢፋኖስ ማለት የስሙ ትርጉም አክሊል ማለት ነው። በመጨረሻም የሰማዕትነት አክሊል አግኝቷል። ስሙ ወደ ተግባርነት የመራው ነበረ። እስጢፋኖስ በማዕድ አገልግሎት አገልግሏል። እነሱ የማዕዱን አገልግሎት ሲይዙ፣ ሐዋርያት ደግሞ የትምህርቱን፣ የቡራኬውን፣ እረኞችን የመሾሙን ስራ ደግሞ ያፋጥናሉ። አዳዲስ አብያተ ክርስቲያናት የመትከል ስራ ያፋጥናሉ። አለበዚያ የቤተ ክርስቲያን መሪዎች ወይም አገልጋዮች ሁሉም ላይ ካሉ የወንጌል ስራ ነው የሚበደለው። የወንጌል ስራ ይበደላል። ሰውየው ጓደኛውን እቤቴ እጋብዝ ነበር ግን ምን ዋጋ አለው ይላል። ምንድን ለምን ይለዋል። አይ ይቅር ይላል። ሌላ ቀንም እንደው እቤቴ እጋብዝ ነበር ግን ምን ዋጋ አለው ይላል። ለምንድን ነው እንዲህ የምትለኝ? ለምን አትጋብዘኝም? አይ ሚስቴ አንድ እጅ ናት። አልገባውም። አንድ ቀን ግን ይዞት ወደ ቤቱ ሄደ። ሲሄድ ሚስትየው አራስ ልጅ እዚህ ጋር አቅፋ በአንድ እጇ ነው ትሪ የምታቀርበው። አሃ ሚስቴ አንድ እጅ ናት ያለው ለካ ለዚህ ነው። ዛሬ ብዙ አገልጋዮች አንድ እጅ ናቸው። ወዲህ ልጁን ለማሳደግ፣ ወዲህ ወንጌል ለማድረስ፣ ወዲህ ቤተሰቡን ለማስተዳደር፣ ወዲህ ደግሞ የእግዚአብሔር መንግስት ለማስፋት። ቤተክርስቲያን ግን የአገልጋዮቿን የሚስቶቻቸውንም የልጆቻቸውንም ወጪ መቻል አለባት። ሌዋውያን እንደዚህ ስለነበሩ ስለ ኑሮ የሚያስብ አገልጋይ ወንጌልን በሙሉ ልብ መስበክ አይችልም። ስለዚህ የኑሮ ስጋት ከአገልጋዮች ተወግዶ የጠራ መልእክት ከእግዚአብሔር ለማግኘት ምዕመናን መታመን አለባቸው። አለበዚያ ምዕመናን የተቆራረጠ መልእክት ለማግኘት ይፈረድባቸዋል። ድርሻችንን ስንወጣ የሚገባን እናገኛለን። ሰማዕቱ እስጢፋኖስ ምንም እንኳን ለማዕድ አሳላፊነት ቢጠራም በደስታ ነው የተቀበለው። ግን እሱ የበለጠ ተልእኮ ነበረው። እንደውም ከሐዋርያት ቀድሞ የመጀመሪያው ሰማዕት ሆነ። ቀዳሜ ሰማዕት መባሉ ከአዲስ ኪዳን ከበዓለ 50 በኋላ ከቤተ ክርስቲያን መመስረት በኋላ የመጀመሪያው ሰማዕት ስለሆነ ነው እንጂ ከዛ በፊት ዮሐንስ መጥምቅም ተሰይፏል። ከዚያ በኋላም ያዕቆብ ወልደ ዘብዴዎስ እሱም ተሰውቷል። ቀዳሜ ሰማዕት እስጢፋኖስ። በትንሹ ታማኝ ስንሆን፣ በእግዚአብሔር ቤት በትንሹ በድርሻችን ስንታመን እግዚአብሔር ደግሞ በትልቁ ይሰይመናል። በትልቁ ይሰይመናል። ምናልባት ለማዕድ ተጠርተን ሊሆን ይችላል። ምናልባት ለአሳላፊነት ተጠርተን ሊሆን ይችላል። ምናልባት የእግዚአብሔርን ቤት ለመጥረግ ተጠርተን ሊሆን ይችላል። በእሱ ስንታመን ይጨመርልናል፣ ይጨመርልናል። ታዲያ ከሰባቱ ዲያቆናቶች አንዱ እስጢፋኖስ ነው ብለናል። እሱ ደግሞ ቀዳሜ ሰማዕት ሆኖ የተሰየፈ ነው። በእውነት በጣም ወጣት ነው። ማቱሳላ 969 ዓመት ነው የኖረው፣ ግን ይህን ሰራ ተብሎ አልተጻፈም። እስጢፋኖስ በ17 ዓመቱ ግን ታላቅ ስራ ሰርቷል። ስለዚህ ስራ የሚያሰራም ብዙ መሰንበት አይደለም፣ ብዙ መቁረጥ ነው። ብዙ እድሜ ከመለመን ብዙ ስራ ለመስራት መለመን ጥሩ ነው። ብዙ መኖር አይደለም ብዙ የሚያሰራው ወገኖቼ፣ ብዙ መኖር አይደለም ብዙ መቁረጥ ነው። ከሰባቱ ዲያቆናት አንዱ ኒቆላዎስ የሚባል ነው። ኒቆላዎስ የሚባል ነው። ታዲያ አሁንም የሐዲስ ኪዳን አዋቂዎች በራእይ ዮሐንስ ራእይ ዮሐንስ ምዕራፍ 2 ቁጥር 7 ላይ የኒቆላውያንን ስራ ጠልተሃል የሚል ቃል አለ። እና ብዙዎቹ እንደሚስማሙት ከሰባቱ ዲያቆናት አንዱ ኒኮላስ እሱ ወደ ስህተትና ወደ ኑፋቄ እንደገባ ነው የሚናገሩት። ይሄ ነገር የተለመደ ነው። ምክንያቱም ከ12 ሐዋርያት አንድ ይሁዳ ነበረ። ከሰባት ዲያቆናት ደግሞ አንድ ኒኮላስ አለ ማለት ነው። ስለዚህ በወንጌል ጉዟችን ውስጥ ሁሉ የሚጨርስ አይደለም። አንዳንዱ እንቅፋት ሊሆን ይችላል። ወደ ገዛ መንገዱ ይሄዳል ነው የሚለው፣ ሄደ ነው የሚለው አይደል? ስለ ይሁዳ ወደ ገዛ መንገዱ ሄደ ነው የሚለው እንጂ እግዚአብሔር ወዳሰመረለት የክህደት መስመር አይደለም የሚሄደው፣ ወደ ገዛ መንገዱ ነው። ይሁዳ በራሱ የሳተ ሰው ነው። ሰባቱ ዲያቆናት እስጢፋኖስ፣ ቀዳሚ ሰማዕት እስጢፋኖስ የ8,000 ማህበር መሪ ነበረ። እርሱ ከሞተ በኋላ ግን 8,000 ማህበር እስጢፋኖስ ምን አለ? ተበተነ። ወደ ሰማርያ ተበተነ። ወደ አህዛብ ሀገር ሁሉ ምን አለ? ተበተነ ተበተነ። በዚህ ውስጥ አንድ ትርፍ ተገኝቷል። ይሄው ምንድነው ስንል የተበተኑት ሁሉ በየሄዱበት ሀገር ወንጌልን ሲሰብኩ ወንጌል በአሕዛብ ሀገር ሁሉ እየተስፋፋ መጣ። እንደውም ከመበተን በኋላ ወንጌላዊው ፊልጶስ በእግዚአብሔር መልአክ መሪነት ኢትዮጵያዊውን ጃንደረባ አግኝቶ አሳምኖ አጥምቆታል። አዎ ሰይጣን ለማጥፋት የሚጠቀምበትን ነገር እግዚአብሔር ለማብዛት ይጠቀምበታል። መምህሩ ከሚያስተምሯቸው ልጆች ገራሞች አሉ፣ አንዳንድ ደግሞ ክፉዎች አሉ። ታዲያ ክፉዎቹ ሁል ጊዜ አንድ ቦታ ነው አብረው የሚቀመጡት። መልካሞቹ ደግሞ ክፉዎች እነማን እንደሆኑ የማያውቁም ተበታትነው ነው የሚቀመጡት። ታዲያ መምህሩ አንድ ቀን አቡነ ዘበሰማያት ሲሰጡ ከትምህርት በኋላ ወደ ክፉዎቹ ተመለከቱ። እናንተን እግዚአብሔር አንድ ያደርግልን አሉና ደጎቹን ደግሞ እግዚአብሔር እናንተን ይበትንልን አቡነ ዘበሰማያት አሉ። ደጎቹ አሁንም በደግነት ስለተቀበሉት ምንም አልቆረቆራቸውም። ክፉዎቹ ግን ከነከናቸው። እኚህ አባት ለምን እኛን አንድ ያደርጋችሁ እነሱን ለምን አሉ? እኛን ጠይቃቸውም አሉ። ደጎቹን ላኩ። የዛሬውን ጸሎት ሰምታችሁ? ኧረ አልሰማንም፣ ያው የኔታ ድሮ የሚጸልዩት እኔ ጸልዩት አሉ። አይደለም የዛሬ ልዩ ነው። አያችሁ፣ መቼም ክፉ ሰው ምንም አያመልጠውም። በደንብ ማጣሪያዎች አሉት። አይ እናንተን አንድ አድርጋችሁ እናንተን ይበትናችሁ እኮ ብለው እናንተን ተበተኑ ብለዋል። እኛን ደግሞ አንድ ያድርጋ ጠይቋቸው አሉ። ሄዱ። የኔታ ዛሬ የጸለዩት ጸሎት እነሱን አንድ ያድርጋችሁ እኛን ይበትናችሁ ለምን አሉ? አያችሁ ልጆቼ፣ እነሱ ክፉዎች ናቸው፣ ከተበተኑ አገር ይበክላሉ። የሚጠቅመው አንድ መሆናቸው ነው። እናንተ ግን ብትበተኑ አገሩን በሙሉ ደግ ታደርጉታላችሁ። ለዚህ ነው አሉ ይባላል። አዎ መልካሞች ሲበተኑ መልካምነት እየበዛ ይመጣል። ክፉዎች ግን መበተን የለባቸውም። ይሄ በሰውነት ላይ የሚወጡ ተቀጽላ ነገሮች፣ እጢ ምን የምንላቸው ነገሮች አንዳንድ መበተን የለባቸውም። ከተበተኑ አደጋ ነው።
ሲሰበሰብ ግን ለማውጣትም ይረዳል። ቀፎ ለማውጣት ይረዳል። ታዲያ በእውነት በእስጢፋኖስ ሞት ላይ በጸሎትም የበረቱ ነው የሚለው። እስጢፋኖስን ቀበሩት ነው የሚለው። ያልበረቱ ተበተኑ፣ የበረቱ ግን ቀበሩ። በጸሎት ሲበረቱ ያ ተፈርዶበት የተወገረውን ተጠልቶ የተወገደውን እስጢፋኖስን ለመቅበር አልፈሩም። ዛሬ ከሚወገሩ አይደለም ከሚነቀፉ ሰዎች አጠገብ መሆን አንፈልግም። ለምን ይመስላችኋል? በጸሎት ስላልበረታን ነው። በጸሎት ያልበረታ ሰው ዓለሙን አየሩን ነው የሚያየው። በጸሎት የበረታ ሰው ግን እግዚአብሔርን ነው የሚያየው። ምን አጣለሁ አይልም እግዚአብሔርን ያገኘ ሰው። ስለዚህ በጸሎት የበረቱ እስጢፋኖስን ቀበሩ። በጸሎት ካልበረታን ያገለገሉንን የመሩንን እንኳን ለመቅበር ልንቸገር እንችላለን። በጸሎት መበርታት በክፉ ቀን ትዝብት ላይ ከመውደቅ ያድናል። በጸሎት መበርታት በክፉ ቀን ትዝብት ላይ ከመውደቅ ያድናል። ሰባቱ ዲያቆናት ብዙ ትንታኔ ያለው እዚያ ላይ አንገባም። የመጀመሪያው የሐዋርያት ሲኖዶስ ቀጥሎ የምናየው ነው። በሐዋርያት ሥራ በምዕራፍ 15 ላይ ጉዳዩ በጣም እየሰፋ መጣ። አይሁድ የአሕዛብ ክርስቲያኖችን ማስጨነቅ ጀመሩ። ስለዚህ በሐዋርያው ጳውሎስ አሳሳቢነት ስብሰባው እንዲደረግ ሆነ። ተሰባሰቡ። ሲኖዶሱ ውሳኔ ወሰነ። አንደኛ ከዝሙት እንዲርቁ። ምክንያቱም እንኳን በመንፈሳዊው ዓለም አይደለም በምድራዊውም ዓለም ከሚያዋርዱ ነገሮች አንዱ መስገብገብና ዝሙት ነው። ሁለቱም አንድ አይነት ናቸው። በእርግጥ አንድ አይነት ናቸው። ዝሙት ማለት አለማግባት ብቻ አይደለም። ዝሙት ማለት አለማግባት ብቻ አይደለም፣ አመል ነው። በአንድ አለመርጋት ነው። በአንድ አለመርጋት ነው። ከዝሙት እንዲርቁ። ሁለተኛ የታነቀ እንዳይበሉ። የታነቀ ማለት ሳይባረክ የሞተ እንዳይበሉ። አንደኛ ከጤንነት አንፃር ተመርዞ የሞተ ከሆነ የበሉት ሁሉ ይሞታሉ። ሁለተኛ ደም መብላት እንዳይሆን፣ ምክንያቱም ደም ለኃጢአት ስርየት የተዘጋጀ በመሆኑ። ይሄ ብቻ አይደለም፣ የእንስሳት ሕይወታቸው ነፍሳቸው ያለው እደማቸው ውስጥ ነው። ነፍስ መብላት እንዳይሆን በብሉይም በሐዲስም ደም መብላት ክልክል ነው። ሐዲስ ኪዳን የመብል ሕግ አለው። አንዱ ደም መብላት ነው፣ ወይም ሳይባረክ የሞተና ደም ምን አገናኘው ስንል ሳይባረክ የሞተ ከሆነ ደሙ ስለሚረጋ ከስጋው ለመለየት ያስቸግራል። ከጣዖት እንዲሸሹ ከዚህ በላይ ደግሞ ሌላ ነገር እንዳይጭኑባቸው ወሰኑ። እኛና መንፈስ ቅዱስ ወስነናል አሉ። ይሄ በእውነት መታደል፣ እኛና መንፈስ ቅዱስ ወስነናል ለማለት መታደል ያስፈልጋል እኮ፣ ያስፈልጋል እኮ፣ ያስፈልጋል። የሰዎችን አጀንዳ ይዘው የሚገቡ ሰዎች እኛና መንፈስ ቅዱስ ወስነናል ማለት አይችሉም። የመንግስታት አጀንዳ የሚጫናቸው እኛና መንፈስ ቅዱስ ወስነናል ማለት አይችሉም። ዛሬ ብዙ ውሳኔዎቻችን ገዢ ያልሆኑት ለምንድን ነው ስንል እኛና መንፈስ ቅዱስ ስለማንልባቸው ነው። እኛና መንፈስ ቅዱስ። የመጀመሪያው የሐዋርያት ሲኖዶስ የጉባኤዎች ቁንጮ ነው። ከዚህ በኋላ ለሚመጡት ለኒቂያ ጉባኤ፣ ለቁስጥንጥንያ ጉባኤ፣ ለኤፌሶን ጉባኤ እንደ መሰረት ነው፣ እንደ መሰረት ነው። ቤተክርስቲያን ከ33 ዓመተ ምህረት እስከ 313 ዓመተ ምህረት ያለውን ደግሞ እስቲ ለማየት እንሞክር፣ እንቃኘው። ቤተክርስቲያን ከምስረታ እስከ አራተኛው ክፍለ ዘመን፣ ቤተክርስቲያን ከ33 ዓመተ ምህረት እስከ አራተኛው ክፍለ ዘመን፣ እንደውም ወደ አምስተኛው ክፍለ ዘመን ይጠጋል። ቤተክርስቲያን ከምስረታ እስከ አራተኛው ክፍለ ዘመን ሶስት ክፍሎች አሏት። ሶስት ክፍሎች አሏት። የመጀመሪያው ዘመነ ሐዋርያት ነው። ዘመነ ሐዋርያት ከ33 እስከ 70 ዓመተ ምህረት ዘመነ ሐዋርያት ይባላል። ነው ከ33 እስከ 100 ድረስ እንሄድበት ይሄን ነገር አንዳንዴ እስከ 70 የሚሉ ስላሉ ነው። ግን የመጨረሻው ሐዋርያ ዮሐንስ የመጀመሪያውን ምዕተ ዓመት ስለጨረሰ ከ33 እስከ 100። ቀጥሎም ሁለተኛው አከፋፈል ዘመነ ሐዋርያነ አበው ከ70 ዓመተ ምህረት እስከ 160 የሚሉ አሉ። ግን ከ100 እስከ 160 ማድረግ እንችላለን። ዘመነ ሐዋርያነ አበው፣ ሐዋርያነ አበው ሐዋርያውያን አባቶች ማን ናቸው ስንል ከ12ቱ ሐዋርያት በቀጥታ የተማሩ በቀጥታ ስልጣን የተቀበሉ ናቸው። ሐዋርያነ አበው የሚባሉ እነኚህ ቤተክርስቲያንን በብርቱ የደገፉ ስለ ሐዋርያት አኗኗርም የዘገቡልን ናቸው። መጽሐፍ ቅዱስን ስናነብ አንዳንድ ነገሮች በትዕዛዝ ነው የተቀመጡት፣ እንዴት እንደተተረጎሙ አልተጻፉልንም። ሐዋርያን አበው ግን የሐዋርያትን የኑሮ ልምድ በማየት አንዳንድ ማስታወሻ ጥለውልናል። ስለዚህ ዘመነ ሐዋርያን አበው እግዚአብሔር ጊዜ ከሰጠን የምናያቸው ናቸው። እንደነ አግናጢዮስ እንደነ ፖሊካርፕ ያሉ አባቶች እንደማለት ነው። ሶስተኛው ከቤተ ክርስቲያን ምስረታ እስከ አራተኛው ክፍለ ዘመን ያለው ሶስተኛው ዘመነ ሰማዕታት ነው። ከ160 እስከ 312፣ ከ160 እስከ 312 ቆስጠንጢኖስ የሃይማኖት ነጻነት እስካወጀበት ጊዜ ድረስ። እግዚአብሔር ቢረዳን ይህንን እንኳን ለማየት ከቻልን በጣም ትልቅ ነገር ነው። አለበለዚያ እይታውን ነው የምንሰጠው። እንግዲህ ክርስቲያኖች ከአይሁድ ጋር የነበራቸው ክርክርና ሙግት አመክንዮአዊ ነበረ ወይም ባለመጽሐፍ ነበረ። ከአሕዛብ ጋር ግን ያላቸው ክርክር መጽሐፍ አልባ ነው። ስለዚህ በጣም አስቸጋሪ ነበረ። ቤተክርስቲያን ሰፊ ጊዜዋን ያሳለፈችው በአሕዛብ ምድር ነው። ወይም ሐዋርያት ሰፊ ጊዜያቸውን ያሳለፉት በአሕዛብ ምድር ነው። ከአሕዛብ ጋር ያለው ግንኙነት ቀላል አልነበረም፣ ከባድ ነው። ክርስትናን ከኢየሩሳሌም በዋናነት ያባረሩ ጌታን የሰቀሉ አይሁዶች ናቸው። አይሁዳውያን የጀመሩት ክርስትናንና ክርስቶስን የማሳደድ ተግባር በቀጥታ የተረከቡት ማን ናቸው? የሮም ቄሳሮች ናቸው። ከሮም ቄሳሮች በዋናነት ደግሞ ክርስቲያኖችን በማሳደድ በቀዳሚነት የሚታወቀው ኔሮን ቄሳር ነው። ኔሮን ቄሳር ክርስቲያኖችን ሁል ጊዜ በመፍጀት ይደሰት ስለነበረ ከጀመረ ጀምሮ አይደለም፣ ኋላ ላይ ያመጣው ጠባይ ነው። ክርስቲያኖችን ገሎ ገሎ አልረካም ሲል ምነው የክርስቲያኖች ሁሉ አንገት አንድ በሆነልኝ አለ ይባላል። ኔሮን ቄሳር ግማሽ እብድ እየተባለ የሚጠራ ሰው ነው። የንግስናው ዘመን ከ54 ዓመተ ምህረት እስከ 68 ዓመተ ምህረት ነው። ስለዚህ ኔሮን ቄሳር ከተሾመ ጀምሮ ለቀጣይ 10 ዓመታት በክርስቲያኖች ላይ ምንም ጥላቻ አልነበረውም። ጥላቻ፣ ግድያ፣ ስደት የጀመረው በ64 ዓመተ ምህረት ነው። የዚህ ምክንያቱ ምን ነበረ? ምን ነበረ? ኔሮን ቄሳር ቤተ መንግስቱን አስፋፍቶ የመስራት ሐሳብ ነበረው። ስለዚህ ቤተ መንግስቱን አስፋፍቶ ለመስራት የሮምን ከተማ ማቃጠል ፈለገ።
የሮምን 2/3 የሚያህለውን በእሳት አጋየው። በዚህ ምክንያት ንብረታቸው በመውደሙ፣ ከተማቸው በመውደሙ፣ ዘመዶቻቸው በማለቃቸው ሮማውያን በሙሉ በጠላትነት ሲነሱበት ይህንን ያደረጉት ክርስቲያኖች ናቸው አለ። ይህንንም ሐሰቱን ለማጽናት ክርስቲያኖችን ማሰቃየት ጀመረ። ጴጥሮስና ጳውሎስ ሰማዕት የሆኑት በኔሮን ቄሳር ዘመነ መንግስት ነው። የጣዖት ንግዳቸውና ጣዖታዊ ባህላቸው የተነካባቸው አረማውያን፣ ኦሪት ተነካብን ደግሞ የሚሉት አይሁዳውያን ወደ ኔሮን ቄሳር በመምጣት የሮማ ባለስልጣኖች እርምጃ እንዲወስዱ በክርስቲያኖች ላይ ያባብሉ ያግባቡ ነበር። ወደ ኋላ ላይ የዚህ ጠንቅ ምን አይነት መሆኑን እናያለን። አረማውያን ከራሳቸው ስደት ባሻገር ክርስቲያኖችን የሮም ባለስልጣናት እንዲበቀሏቸው እንዲቀጧቸው ያባብሉ ነበር። አረማውያን ክርስቲያኖችን አምላክ የለሽ ናቸው ብለው ያምኑ ነበር። ምክንያቱም ስለ አንድ አምላክ ብቻ የሚናገሩ አማልክትን የማይቀበሉ ስለነበሩ። ይሄ ብቻ አይደለም፣ ቄሳርን ትተው ለክርስቶስ በመስገዳቸው በዚህ ምክንያት የሚቃወማቸው ነበረ። የቄሳር ሐውልት ቆሞ ቄሳር ጌታ ነው እየተባለ በዋና ዋና ከተሞች ስግደት ይከናወን ነበረ። በሮም ለተቀመጠው ቄሳር በመንፈስ ይሰገድ ነበረ። ይሄን በመቃወማቸው ክርስቲያኖች የጌታ እራት ወይም ስጋ ወደሙ ቅዱስ ቁርባን እያሉ የሚያቀርቡትን የሰው ስጋ ነው የሚበሉት እያሉ በማማት አረማውያን ተቃውሟቸውን በጣም ያስፋፉ ነበረ። ይህ ብቻ አይደለም። በሀገር ላይ አባር ቸነፈር፣ ረሃብ፣ እልቂት ሲነሳ በክርስቲያኖች ምክንያት አማልክቶቻችን ስለተቆጡ ነው ብለው ያምኑ ነበረ። በዚህ ምክንያት በክርስቲያኖች ላይ ብዙ ፈተናና መከራ ይደርስ ነበረ። በአረማውያን እንዲሁም በሮም ባለስልጣኖች በክርስቲያኖች ላይ ይደርሱ ከነበሩ መከራዎች አንዱ ክርስቲያኖች በእርጥብ ቆዳ ተጠቅልለው ለውሾችና ለአንበሶች ይሰጡ ነበረ። ለተራቡ ውሾች፣ ለተራቡ አንበሶች ይሰጡ ነበረ። ክርስቲያኖችን ከተራቡ አንበሶች ጋር በማታገል ትርኢት ይከናወን ነበር፣ ይታይ ነበረ። ይሄ ብቻ አይደለም፣ ሰም ነክረው በመለኮስም ክርስቲያኖችን ያቃጥሏቸው ነበረ። እነዚህ ክርስቲያኖች ሲያዙ የሚጠየቁት ነገር አንድ ነገር ነው። ሮምን ማቃጠላችሁን እመኑ፣ ካላመኑ ታላቅ ግርፋት ብሎ ሞት ይገጥማቸው ነበረ። ሁለተኛ ክርስቶስን ካዱ ነው። ክርስቶስንም አልክድም ካሉ እንደዚሁ መከራ ይጸናባቸው ነበረ። የኔሮን ቄሳር ዘመንን ስንመለከት አሁንም በዋናነት የምናስበው የኢየሩሳሌምን ውድመት ነው። የኢየሩሳሌም መደምሰስ፣ የታላቁ የዘሩባቤል መቅደስ መፍረስ፣ ይሄ በዋናነት የምናስበው ነው። ኔሮን ቄሳር ከ60 ዓመተ ምህረት ጀምሮ በእስራኤላውያን ላይ የጭቆና ቀንበሩን እያጸና መጣ። በዚህ ምክንያት ቅድም የጠቀስናቸው ቀነናውያን ቀናተኞች ከ66 ዓመተ ምህረት ጀምሮ የነጻነት ትግል ጀመሩ። በዚህም መቅደሱንና ኢየሩሳሌምን ነፃ ወጡ። በዚህ ጊዜ በ67 ዓመተ ምህረት በአመቱ ኔሮን ቄሳር ይሄንን ጉዳይ እንዲያበርድ ጀነራል ላከ። ጀነራሉ ቬስፓሲያን የሚባል ነው። ከ60,000 ጦር ጋር ተልኮ ኢየሩሳሌም ገባ። ጦሩ ግን ኔሮን ሮም ከተማ ላይ ራሱን እንዳጠፋ ሲሰማ ተመለሰ። በ68 እስከ 69 ዓመተ ምህረት ለአንድ ዓመት ያህል ነው።
ወይም ለ2 ዓመት ያህል ሶስት ቄሳሮች እየተፈራረቁ ቢያስተዳድሩም የሮም ስልጣን ሊረጋ አልቻለም። ስለዚህ በህዝብ ምርጫ ቅድም ኢየሩሳሌምን ለመውረር ጀነራል የነበረው ቬስፓሲያን በ69 ዓመተ ምህረት ነገሰ ቄሳር ተብሎ። ቬስፓሲያን ቄሳር ተብሎ ሲነግስ የተወውን ያን የኢየሩሳሌምን ውድመት ያን አመፀኞችን የመቅጣት ስራ እንዲሰራ ጀነራል የነበረውን ልጁን ቲቶን ሾሞ ላከ። ልጁን ቲቶን ምን አድርጎ ላከ? ሾሞ ላከ። በዚህም ቲቶ ወይም ጥጦስ እያልን የምንጠራው፣ ቲቶ ወይም ጥጦስ እያልን የምንጠራው ከ80,000 ሰራዊት ጋራ ወደ ኢየሩሳሌም መጣ። ልጁ ጥጦስ ከ80,000 ሰራዊት ጋራ ወደ ኢየሩሳሌም ተላከ። ኢየሩሳሌምንም ደብረ ዘይት ተራራ ላይ ሆኖ መቆጣጠር ጀመረ። እጅ እንዲሰጡ ጠየቀ። ነገር ግን የአመፅ መሪዎቹ ፈቃደኛ አልነበሩ። እንደውም ያመነታ ሰው ካለ ከመካከላቸው መግደል ጀመሩ። በአሰቃቂ ሁኔታ የገዛ ወገኖቻቸውን መፍጀት ጀመሩ የኢየሩሳሌም ነፃ አውጪዎች። በሚያዝያ ወር በ70 ዓመተ ምህረት የፋሲካ በዓል እንዳለፈ እልቂት ጀመረ። በመከበቡ ምክንያት በረሃብ 11,000 ሰው አለቀ። በዚህ ምክንያት የጥጦስ ሰራዊት ሰብሮ ገባ። ቤተ መቅደሱን አቃጠለ። ቤተ መቅደሱን ማቃጠል ብቻ እንዳይመስላችሁ፣ እያንዳንዱ ቤተ መቅደሱ የተሰራበትን ድንጋይ በደቡብ ኢየሩሳሌም ሸለቆ ውስጥ አሉት፣ ምን ደብዛው እንዳይገኝ። ህዝቡን እንደ ከብት አረዱት፣ እንደ ከብት አረዱት። በዚያን ጊዜ የሞተው ሰው 1,100,000 የሚያህል ህዝብ ነው። በዛ ዘመን አቆጣጠር 1,100,000 ሰው በጦርነት ረገፈ። የሚገርመው ነገር ምንድን ነው? የሚገርመው ነገር መቅደሱ ለሁለተኛ ጊዜ የፈረሰው ለመጀመሪያ ጊዜ መቅደሱ በፈረሰበት ወር መሆኑ ነው። በነሐሴ ወር። ባቢሎናውያን በነሐሴ ወር የሰሎሞንን መቅደስ አፈረሱ። ሁለተኛውን መቅደስ የዘሩባቤል መቅደስን ሮማውያን ደግሞ ለሁለተኛ ጊዜ አፈረሱ። ከዛ ጊዜ ጀምሮ እስከ ዛሬዋ ቀን ድረስ አይሁዳውያን መቅደስ የላቸውም። ሶስተኛው መቅደስ ሲሰራ ግን የዓለም ፍጻሜ ይሆናል። ዛሬ አይሁዳውያን ሶስተኛውን መቅደስ ለመስራት ሙሉ በሙሉ ዝግጅት ጨርሰዋል። መቅደሱ በ2 ሰዓት እንዲጠናቀቅ ሆኖ ተገጣጣሚ ሆኖ ተሰርቶ ተቀምጧል። ስለዚህ ዘመኑ ምን ያህል እየገፋ መሆኑን እንረዳለን። ምክንያቱም እግዚአብሔር ኢየሩሳሌምን እስራኤልን ያስቀመጠው የዓለሙን ሰዓት መቁጠሪያ አድርጎ ነው። ማለቁን የምናየው ከፍ ብላ የተሰቀለች እስራኤልን በማየት ነው። የእያንዳንዱን ቀን የእስራኤልን ዜና በመስማት ዓለም ምን ያህል ጊዜ እንደቀራት ማወቅ እንችላለን። ጌታ ስለሚመጣበት ቀን እንጂ ስለ ዘመኑ እናውቃለን። ቀኒቱን አታውቁም ነው የተባለው። 1,100,000 ሰው ካስፈጀ በኋላ ጥጦስ ወይም ቲቶ ይሄንን ድል ለማክበር ቬስፓሲያንን ለማስደሰት 700 የአይሁድ ምርኮኞችን በማሰለፍ ወደ ሮም ወሰደ። የኢየሩሳሌምን መጥፋት ቀድመው ያስታወሱ የጌታን ቃል ማቴዎስ 24ን ያነበቡ ክርስቲያኖች ናቸው። ከ4 ዓመት በፊት ጥንቃቄ አድርገዋል። የጌታን ትንቢት አስታወሱና ኢየሩሳሌም ልትፈርስ በአሕዛብ በተከበበች ጊዜ ብሏል ማቴዎስ 24 ስታነቡት። ይሄንን አስታውሰው ብዙ ክርስቲያኖች ፔላ ወደምትባል ወይም ወደ 10ሩ ከተሞች ሸሽተዋል። በዚህም ከሞት ድነዋል። የጌታ የትንቢት መልእክቶች የሚረዱት ለዚህ ነው፣ ከሞት ለማምለጥ ይረዳሉ። ስለዚህ በኔሮን ቄሳር ዘመን አንድና ትልቁ ክስተት የኢየሩሳሌምና የመቅደሱ መውደም ነው። ይሄ ትልቅ ታሪክ ነው። ትልቅ ታሪክ ነው። የወደመችው ኢየሩሳሌም እንደገና ሀገር የሆነችው 1900 ዓመት ቆይታ ነው። በ70 ዓመተ ምህረት ፈርሳ በ1948 ዓመተ ምህረት ነው እንደገና እንደ ሀገር የተቆረቆረችው። ትልቅ ክስተት ነው። አሁንም ቀጥሎ የምናየው በዚህ በመጀመሪያው ክፍለ ዘመን ላይ የመጨረሻውን ሐዋርያ ዮሐንስን ነው የምናየው።
ራእየ ዮሐንስ ምዕራፍ 2 ምዕራፍ 3ን ስታነቡ ስለ ሰባት አብያተ ክርስቲያናት ታነባላችሁ። ሰባቱ አብያተ ክርስቲያናት እያንዳንዳቸው ምን አላቸው? አለቃ ወይም የደብር አስተዳዳሪ አላቸው። የነዛ ሁሉ የበላይ ሊቀ ጳጳሱ ማን ነበረ? ወንጌላዊ ዮሐንስ ነበረ። ለዚህ ነው መልእክቱ በሱ በኩል የመጣ። መልእክቱ በሱ ስለሚመለከተው ነው። በስሩ ወዳሉት ባለስልጣኖች፣ በስሩ ወዳሉት አለቆች መልእክት እንዲያስተላልፍ ነው። ዮሐንስ ወንጌላዊ የመጨረሻ አገልግሎቱ ቤት ነበረ? በኤፌሶን ነበረ። በቄሳር ድምጥያኖስ ዘመን ከ81 እስከ 96 የነገሰው ድምጥያኖስ የተባለው ቄሳር ሁለተኛ የስደት ዘመን አስነስቶ ነበረ። በዚህ ጊዜ ዮሐንስ ወንጌላዊ ከኤፌሶን ተይዞ ወዴት ተወሰደ? ወደ ሮም ተወሰደ። በዛም በፈላ ዘይት ውስጥ ሊያቃጥሉት ሲሉ ዘይቱ ቀዘቀዘ። አይ ይሄ ምትሃተኛ ነው፣ ይሄ ጠንቋይ ነው ብለው በደሴተ ፍጥሞ በግዞት አስቀመጡት። በዛም ራእዩን አየ። ከግዞት የተመለሰው ድምጥያኖስ በ96 ዓመተ ምህረት ከተገደለ በኋላ ነው። በ97 ዓመተ ምህረት ተመለሰ። የነገሰው ንጉስ ኔርቫ የተባለ ነው። ሁሉም እስረኞች እንዲፈቱ አዘዘ። ዮሐንስ የሞተው በጣም አርጅቶ በ92 ዓመቱ በቄሳር ትራያኖስ ዘመን በኤፌሶን ነው። በእርጅናው ምክንያት ቅድም እንደገለጽኩት ተሸክመው ወደ ቤተ ክርስቲያን ይወስዱት ነበር። እርሱም አንድ ቃል ብቻ ይናገር ነበር፣ ልጆቼ እርስ በርሳችሁ ተዋደዱ። ከኔሮን ቀጥሎ የነገሱ ነገስታት እነማን ናቸው? እሱን እስቲ ቶሎ ቶሎ እኔ። የመጀመሪያው ኔሮን ቄሳር ነው አለን። ሁለተኛው የድምጥያኖስ ዘመን ነው፣ ከ81 እስከ 96 ዓመተ ምህረት። በ70 ዓመተ ምህረት ኢየሩሳሌምን ያጠፋው የቲቶ ወንድም ነው ድምጥያኖስ። በሕይወቱ ሳለ ምስሉን አሰርቶ ወደ ኤፌሶን እንዲሰገድለት በመላኩ ዮሐንስ ተቃወመው። ቅድም የጠቀስነው ተከሶ ወደ ሮም መወሰድ፣ የፈላ ዘይት ውስጥ እንዲገባ መደረግ፣ ከዛ በኋላ ወደ ደሴተ ፍጥሞ መጋዝ በድምጥያኖስ ዘመን ነው። ክርስቲያኖች ብሉይ ኪዳንን መቀበላቸው አይሁድ የሮምን መንግስት ለመቃወም ያቋቋመው የፖለቲካ ስልት ተደርጎ ተወስዷል። ክርስቲያኖች ብሉይ ኪዳን መቀበላቸው አይሁድን ለመቃወም ለማጥፋት የሮም መንግስት የወሰደው የፖለቲካ ስልት ተደርጎ ታስቧል። ድምጥያኖስ ደግሞ ክርስቲያኖች የአይሁድ ወገን ናቸው ብሎ ይቆጥር ነበረ። ድምጥያኖስ ራሱን ሁለት ጥሪ ይጠራ ነበር፣ ራሱን ጌታና አምላክ በማለት። አይሁድ ከያሉበት ሀገር ሁነው ለመቅደሱ 2 ዲናር ይልኩ ነበረ። ቄሳር ያንን ለእኔ ክፈሉ ብሎ አዘዘ። ይሄ ድምጥያኖስ በ96 ዓመተ ምህረት ተገደለ። ቅድም እንደጠቀስኩላችሁ በምትኩ ማን ነገሰ? ኔርቫ ነገሰ። ኔርቫ ክርስቲያኖችን አልተቃወመም። ሌላው ሶስተኛ የምናየው የትራጃን ዘመን ነው። ከ98 እስከ 117። ኔርቫ 2 ዓመት ብቻ ነገሰ ብለናል። በምትኩ ትራጃን ነገሰ። በኃይል በዘዴ ክርስቲያኖችን ወደ አምልኮ ጣዖት እንዲመለሱ ያደርግ ነበር። በዚህ ዘመን ነው አግናጢዮስ ሰማዕት የሆነው። አግናጢዮስ ምጡቅ ለአንበሳ የአንጾኪያ ቤተክርስቲያን ሁለተኛው ሊቀ ጳጳስ ሰማዕት የሆነው በዚህ ዘመን ነው። ለሰማዕትነት ተይዞ ወደ ሮም ሲወሰድ ሕይወትህን አድን ሲሉት ክርስቲያኖች ልጆች የተውኝ፣ ልቤን አትስበሩት፣ እኔ እንደ ንጹሕ መገበሪያ ስንዴ ለፈጣሪ መስዋዕት ልሆን ነው የሚሄደው በማለት ተናግሯል። በትርኢት ማሳያ ኮሎሴም ለአናብስት ተጣለ። በዚህ ምክንያት ምን ተባለ? ምጡቅ ለአንበሳ ተባለ፣ ለአንበሳ የተጣለ። ሶስተኛው ማርቆስ ኦሬሊየስ የሚባለው ነው። ከ161 እስከ 180 ዓመተ ምህረት የቆየ ፈላስፋ የነበረ ንጉስ ሲሆን ክርስቲያኖችን ወፈፌዎችና ሞገደኞች ናቸው ብሎ ይናገር ነበር። ሌላው ዳኪዮስ ነው። ከ249 እስከ 51 ሮማውያን ጣዖትን የማምለክ ግዴታ አለባቸው ብሎ ያወጀ ነው። በዚህም ከሮማ ባለስልጣናት ጋር ሆነው ክርስቲያኖችን ያስፈጁ የነበሩ አይሁድ ተጨነቁ፣ ተራ ደረሳቸው። ስለዚህ እነሱም ከነ ልጆቻቸው በሰማዕትነት ማለፍ ጀመሩ። ከማርቆስ ቀጥሎ የዳኪዮስ ዘመን ነው። 249 እስከ 251 ብለናል መሰለኝ። ቀጥሎ የዲዮቅልጥያኖስ ዘመን ነው። 284 እስከ 305። ዶቅልጥያኖስ በመጀመሪያ ጊዜ በክርስቲያኖች ላይ ምን አልነበረው? ተቃውሞ አልነበረው። ተቃውሞ አልነበረውም። ነገር ግን ይሄ ዶቅልጥያኖስ ጋሌሪዎስ የተባለ የልጁ ባል የምስራቁን ክፍል ይገዛ ዘንድ ሰጥቶት ነበረ። ጋሌሪዎስ ለክርስቲያኖች ምን ነበረው? ከባድ ጥላቻ ነበረው። ከባድ ጥላቻ ነበረው። ስለዚህ ይህንን ጥላቻ ለማን ማስጠናት ጀመረ? ለዲዮቅልጥያኖስ ማስጠላት ጀመረ። በዚህ ምክንያት ዲዮቅልጥያኖስ አዋጅ አውጆ ክርስቲያን የሆኑ ሁሉ ስልጣን ካላቸው ማዕረጋቸው እንዲገፈፍ፣ በሕይወት ያሉ እንዲሞቱ አዘዘ። ጥብቅ አዋጆችን ነው ያወጀው። ከዲዮቅልጥያኖስ አዋጆች እንደው የተወሰነውን ያህል ለመጥቀስ ብንሞክር አብያተ ክርስቲያናት እንዲደመሰሱ፣ ስለ ክርስትና የሚናገሩ መጽሐፍት እንዲቃጠሉ፣ የቤተ ክርስቲያን ንብረት እንዲወረስ፣ ማንኛውም የሮም ዜጋ ክርስቲያን ከሆነ ከመንግስት ስራ እንዲባረር፣ ባሮች ክርስቲያን ከሆኑ ነፃ እንዳይወጡ፣ ክርስቲያኖች ማንንም ሰው እንዳይከሱና መብታቸውን እንዳይጠይቁ። ይህ ብቻ አይደለም። ዲዮቅልጥያኖስ በ305 ዓመተ ምህረት ስልጣኑ እያዘመመ ሲሄድ ለጋሌሪየስ ለቆ ወደ ግል ኑሮ ተመለሰ። በ313 ዓመተ ምህረት ቤተክርስቲያን ለመጀመሪያ ጊዜ በቆስጠንጢኖስ ምን አገኘች? እረፍት አገኘች። እረፍት አገኘች። ታላቁ ቆስጠንጢኖስ ለቤተክርስቲያን ነፃነትን ያወጀ የቤተክርስቲያን ትልቅ ምንድነው? ባለውለታ ነው። ባለውለታ ነው። ቆስጠንጢኖስን ባጭሩ ገልጸን ይበቃናል። ዲዮቅልጥያኖስ ሰፊውን የሮም ግዛት ለማስተዳደር እንዲመች የምስራቁን ክፍል እርሱ ይዞ የምዕራቡን ለጓደኛው ለመክስሚያኖስ ሰጥቶት ነበረ። በምስራቁ የዲዮቅልጥያኖስ አማች ጋሌሪዮስ ገዢ ሆነ። በምዕራቡ የቆስጠንጢኖስ አባት ኮንስታንዲዮስ ቄሳር ተብሎ የመክስሚያኖስ እንደራሴ ሆነ። የ300 ዓመታት መከራ የበረደው በዚህ በቆስጠንጢኖስ ዘመን ነው። ይሄ ቆስጠንጢኖስ ዛሬ በዩጎዝላቪያ ግዛት ውስጥ ባለች ያን ጊዜ ናይሳን በምትባል ከአባቱ ከቆንስጣ ከእናቱ ከእሌኒ በ258 ዓመተ ምህረት ነው የተወለደው። በ258 ዓመተ ምህረት ነው የተወለደው። ከአባቱ ሞት በኋላ ሐምሌ 5 ቀን 306 ዓመተ ምህረት ንጉሰ ነገስት ተደርጎ ተሾመ። ሰራዊቱንና ክርስቲያኖችን በመልካም ይመለከት ነበረ። ለዚህም ምን ነበር ምክንያቱ ስንል እናቱ ክርስቲያን ስለነበረች፣ በሁለተኛ ደረጃ ለውጊያ በወጣ ጊዜ በጠፈረ ሰማይ ላይ በዚህ ነው ድል የምታደርገው የሚል የመስቀል ምልክት አይቶ ስለነበረ ከዛ ጊዜ ጀምሮ ለክርስትና ፍቅር አድሮበታል። ፍቅር አድሮበታል። ስለዚህ ቆስጠንጢኖስ ለ40 ዓመታት ተከፋፍላ የነበረችውን የሮምን ግዛት ምን አድርጓል? አንድ አድርጓል። ለ40 ዓመታት ተከፋፍሎ የነበረውን የሮምን ግዛት አንድ አድርጓል። ክርስትናን አስቀድሞ ቢቀበልም የተጠመቀው ግን ሊሞት ሲል ነው። ብዙ ምክንያቶች አሉ በዚህ ጉዳይ ላይ። አንዱ አስተሳሰብ ቀና አስተሳሰብ ግን ምንድነው? በዛ ዘመን ሰዎች ሲጠመቁ በሙሉ ኃጢአታቸው ይሄድላቸዋል ተብሎ ይታሰብ ስለነበረ ጥምቀታቸውን እሞታቸው አካባቢ ያደርጉት ነበረ። የቀደመውን አበሳቸውን ይዞላቸው እንዲሄድ። በዚህ ምክንያት ነው የህይወት መጨረሻ ላይ የተጠመቀው ይባላል። ያረፈው ግንቦት 22 ቀን 337 ዓመተ ምህረት በበዓለ ጰራቅሊጦስ ዕለት ነው።
ይሄ ቆስጠንጢኖስ ለቤተ ክርስቲያን የሰጠው ነፃነት ቢያንስ አምስት ነው። አንደኛ ቤተ ክርስቲያን ከግብር ነፃ እንድትሆን፣ ከዛ ጊዜ ጀምሮ እስካሁን ጸንቷል። እግዚአብሔር ይመስገን። ከመንግስት ገቢ ለቤተ ክርስቲያን የተወሰነ ድርሻ እንዲሰጥ፣ ዕለተ እሁድ በንጉሰ ነገስቱ ግዛት ስራ እንዳይሰራ ሰንበተ ክርስቲያን እንዲሆን። አራተኛ ክርስቲያኖች በሕይወትና በሞት ለቤተ ክርስቲያን ንብረታቸውን ማውረስ እንዲችሉ። አምስተኛ ክርስትናን በሚመለከት የጳጳሳት ዳኝነት እንዲኖር ፈቀደ። ከዚህ ባሻገር ከዚህ አዋጅ ለክርስቲያኖች ከተሰጠ ነፃነት ባሻገር በኢየሩሳሌም በቤተልሔምና በጎልጎታ ትልልቅ አብያተ ክርስቲያናትን ሰርቶ ዛሬም ሕያው ሆኖ ይታያሉ። ስለዚህ ቆስጠንጢኖስ ለቤተ ክርስቲያን እረፍትን የሰጠ የ300 ዓመት ስቃይ ያረፈበት ነው። የ300 ዓመት የክርስቲያኖች ስደትና መከራ ያበቃው በቆስጠንጢኖስ ዘመን ነው። በዚህም ቤተ ክርስቲያን ስታስበው ትኖራለች ትኖራለች። ከዚህ ሁሉ በላይ ደግሞ እናቱ እሌኒ ልጇን በክርስትና ፍቅር በማሳደጓ ልትመሰገን ይገባታል። እኛ ላንነግስ እንችላለን፣ ግን የሚነግሱትን ልናሳድግ እንችላለን። ስለዚህ ሁል ጊዜም ፍቅርን ልንዘራባቸው ይገባል። እኛ ያልሰራነውን የሚሰሩ ልጆች ልንወልድ እንችላለን። ብዙ ደካማ ሰዎች ብርቱ ሰዎችን ወልደዋል። ስለዚህ ሁሌ በልጆቻችን ላይ ልንሰራ ይገባል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዛሬ ያየነው በክርስትናው ላይ ስደት መከራ ያስነሱትን የሮም ቄሳሮችን በከፊል ነው ያየነው። ከዛ ሁሉ በላይ ግን ለቤተ ክርስቲያን ደግሞ የእረፍትና የትንፋሽ ጊዜ የሰጠውን ቆስጠንጢኖስን ነው ያየነው። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለ በጎ በረከተ ሁሉ ፍጹም ስለሆነው ስጦታ ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረትህ ብዛት ዛሬም ለቤተ ክርስቲያን እረፍትን የሚሰጡ ነገስታትን አስነሳለን፣ ገዢዎችን አስነሳለን። ሕዝብን የሚያሳርፉ፣ ወገንን የሚያሳርፉ፣ ለእውነት የሚቆረቆሩ፣ ለፍቅር የሚያደሉ ነገስታትን ጌታ ሆይ አፍልቅልን፣ አለምልምልን። እንደ ቸርነትህ ቀሪውን ሰዓት የዕድሜ ዘመናችንን አቤቱ ባርክልን። ሐሳባችን በፊትህ የተቀደሰ፣ ምኞታችን የሚያከብርህ፣ ንግግራችን የሚቀድስህ፣ ተግባራችን ሁሉ የሚያሳርፍህ የሚያስደስትህ ይሁንልን። ስለረዳህን ከእኛም ጋር ስለነበርክ ክብር ምስጋና በማደሪያ ለአንተ ይሁን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ እርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።